ሰላም ሰላም የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከዚህ ደረሳችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበላችሁ ብዬ አንዲት አጭር መረጃ ላደርሳችሁ ተከስቻለሁ ማለት ነው። አብራችሁኝ ቆዩ። ሰሞኑን አንዲት የአፍሪካ ሀገር ቡርኪና ፋሶ የምትባል ሀገር በቅርቡ አንድ ወጣት ወታደራዊ አቋም ያለው ፕሬዝዳንት ያላት ሀገር ማለት ነው፣ በዓለማችን ላይ እየተስፋፋ ያለውን ግብረ ሰዶማዊ አካሄድ በይፋ አግዳለች። በጣም ደስ ይላል። በጣም ደስ ይላል። በቅርቡ እንደምናየው እንግዲህ አሜሪካ ወይ ሌሎች የአውሮፓ ሀገሮች በብዛት ተስፋፍቷል። ወንድ ለወንድ መጋባት፣ ሴት ለሴት መጋባት፣ ሌላም ግለ ወሲባዊ ነገሮች በጣም እየተስፋፉ ዓለምን ሊያጠፉ ዓለምን ሊውጡ እየተዘጋጁ ነው ማለት ነው። ባለበት ሁኔታ እንግዲህ እኛ ሀገር ላይ በስፋት እየተስተዋለ ይገኛል። ምልክቶች አሉ። ለምሳሌ በቅርቡ ሚዲያ ላይ የሚወጡ ወጣት ወጣት ልጆችን ማየት መመልከት ትችላላችሁ። እንዴት ምን እንደሚያወሩ፣ ምን አይነት አመለካከት እንዳላቸው እነዚህ ምልክቶች ናቸው። እንግዲህ በውስጥ በየቦታው ይህ ነገር ላለመከሰቱ ምንም ዋስትና የለንም። ምክንያቱም ቁጥጥር የለም፣ ሕግ የለውም እና በጣም ደስ የሚል አጀማመር ነው ማለት ነው። በተለይ ደግሞ አፍሪካ ሀገር መጀመሩ ሁሉም የአፍሪካ ሀገሮች ከዚህ ነገር ማለት በጣም ለጊዜው በጣም የተስፋፋ አይመስልም። በውስጥ at least በውጭ በግልጽ የወጣ ነገር የለም። ስለዚህ እንደዚህ አይነት ነገር መውጣት ከጀመሩ በቶሎ ለመግታት ጥሩ ይሆናል ብዬ አስባለሁ። የእኛ ሀገርም እንደዚህ አይነት ነገር ብትጠቀም በቀላሉ ማቆም ይቻላል። ያው በግልጽ እስካልወጣ ድረስ፣ በሕግ የሚያስጠይቅ ነገር እስከሆነ ድረስ ከዚህ ነገር ሰዎቹ፣ ልጆቹ፣ ወጣቶቹ ሊታቀቡ ልንታቀብ እንችላለን ብዬ አስባለሁ ማለት ነው። እና የእኛ ሀገርም ከነዚህ ከቡርኪና ፋሶ አመለካከት ወይ ደግሞ ሕግና ስርዓት ተቀብለን የእኛንም እንደዚህ ብናስተገብር ወይ ደግሞ አሁኑኑ መረጃ ብናስተላልፍ ከእንደዚህ አይነት ነገር ሰለባ እንወጣለን የሚል አመለካከት ይኖረኛል ማለት ነው። በጣም መጥፎ ነገር ነው። ያው እንግዲህ ከእምነት የሚያስወጣ፣ እኛ ሀገር ደግሞ አብዛኛው ማህበረሰብ ማለት ከዚህ በፊት የነበረው አማኝ ነው። በተለያየ እምነት የተለያየ ሃይማኖት ይኖረው እንጂ አማኝ ነው ባል። ይሄ ነገር ግን ከሃይማኖት የሚያስወጣ፣ ሀገር ለብዙ ነገር የሚዳርግ፣ ይሄ ልዑላዊነት ወይ ደግሞ globalization ያመጣብን ትልቅ ፈተና ነው ማለት ነው። ከፈጣሪ ጋር የሚያጣላ እጅግ ሰይጣናዊ የሆነ ተግባር፣ ለጥፋት የሚዳርገን ነገር ማለት ነው። ግብረ ሶዶም የአውሮፓ ሀገሮች ላይ በስፋት ተስፋፍቷል። Almost all በሚባል ደረጃ፣ በውጭ በሚታይ ደረጃ እየታየ ነው፣ እየተተገበረ ነው ማለት ነው። At least እኛ ታዳጊ ሀገሮች ከነዚህ ነገር ብንቆጠብ መልካም ነው እና ጥሩ አጀማመር ይመስለኛል። እስኪ የእናንተን አመለካከት፣ ሀሳብ፣ አስተያየት ከታች ከ comment ከአስተያየት መስጫ ሳጥን ውስጥ አስቀምጡልኝ እስቲ። ማለት ያው የኔ ሀሳብ የሆነ ነገር ያመጣል ብዬ ሳይሆን ሀሳቡ ከመነጨ ቀጣይ ደግሞ የተሻለ ሰው ሀሳቡን ያቀርበዋል እያለ እያለ ከትንሽ ወደ ትልቅ እያለ ነው የሚሄደውና ያው ይህን ጥቆማ ለማድረግ ነው ማለት ነው። ይመቻችሁ።